ወደ እስራኤል ሀገር ስትመጪ
አዎ፣ ለመጀመሪያ ጊዜ ነው።
እና እንዴት ነው? ትንሽ መደናገጥ
አይ፣ ብዙ መደናገጥ የለም።
የለም?
የተረጋጋች ሀገር ስለሆነች ውድድ አድርጌያታለሁ።
ለማየት እንጂ ስሜቱ ከፍተኛ የሆነ ስሜት አለ አይደል?
አዎ
ኢየሩሳሌም የማየት ጉጉቱ።
አዎ፣ ጉጉት ነበረኝ በጣም ለማየት፣ ምድሪቱን ለመርገጥ በጣም ጉጉት ነበረኝ። እግዚአብሔር ይመስገን ተሳክቶልኝ አይቼዋለሁ።
ከዚህ በላይ ደግሞ ሌላ ደስታ የለም እኮ አይደል እንዴ?
አዎ፣ እንዲህ ምንም የለም፣ የምር ምንም የለም።
እና ዞር ዞር ብለሽ ተመልከሽበት ሁኔታ አለ።
አዎ፣ ኢየሩሳሌም ምናምን በደንብ ጎብኘት አድርጌ መጥቻለሁ።
አሮጌውን ከተማ።
ለእናንተ ለመሰለኝ አሮጌ፣ ለእኔ አዲስ ነው።
Okay። እዚህ እንግዲህ ወደዚህ የሙዚቃ ስራ ለማሳየት ነው አንቺ ከባልደረቦቹ ጋር የመጣሽው ወደዚህ።
አዎ።
ወደዛ ቀስ ብለን እንደርሳለን። ከዛ በፊት ግን ሙዚቃ የሚለው ለአንቺ እንዴት ነው? መቼ ጀመረ?
የራሴን ስራዎች ያወጣሁት አሁን በቅርብ ነው። ቢያንስ አመት ከምናምን ይሆነኛል። አጠቃላይ የራሴን ስራዎች መጀመር እንትን ካልኩ።
ከዛ በፊት
ከዛ በፊት ዝም ብዬ ትንሽ night club ኦች ምናምን ሞካክር ነበረ። የሰው ሙዚቃ እየሰራው ማለት ነው። ይህን ይመስላል። ያን ያህል ብዙ የተለየ ታሪክ እንኳን የለኝም ሙዚቃ ላይ።
መቼ ጀመረ ጭራሽ ሙዚቃ በውስጥሽ?
ኦ፣ በውስጤማ ገና ከልጅነት አብሮኝ ነው የተወለደው ማለት ይቻላል።
በእውነት የዚህ
ከልጅነት ጀምሮ ነው። ከልጅነት ጀምሮ ነው።
እንዲሁ መቼም አይጀምር፣ የሆነ ምክንያት ይኖራል አይደል?
ያው ከትምህርት ቤት ይጀምራል። ከትምህርት ቤት ያው ሰዎች ተማሪዎች ምናምን ያበረታቱኝ ነበረ፣ ጎበዝ ነሽ ምናምን እያሉኝ በቃ የሰው የሚሰጥህ ሞራል አለ አይደለ? ያ ነገር እያደረ እያደረ በቃ እኔን ራሴን ማንነቴን እንዳገኝ አድርጎኛል። አርብ ፕሮግራም አለ። በዛ ሁላችሁ የምትገናኙ በሚኒሊክ አዳራሽ ማለት ነው። ሁላችሁ የምትገኙልን እና ሙዚቃ ድግሳችን አብራችሁ ብትካፈሉ ደስ ይለኛል። በተረፈ
መሰናበቻ ማንን ነው የምትጋብዥ?
ለመሰናበቻ ብዙዬን ጭንቅ ጥብብ እያልኩልህ ባንተ ፍቅር ሆዴ ተያዝኩልህ።
Okay።
ይበቃል።